አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ መጋቢት 12 ቀን 839 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የገፋህን ግፋ። ችግሩ ስር ሰዶ መገፋት ካልጠፋ ውጣና አደባባይ ተናገር በይፋ። ገፊህን ታግለህ ግፋ ገፍቶ ከምትጠፋ። የተመቸህ ተኛ ያልከፋህ ተጋደም፣ የሰው ስጋም ብላ ጠጣ የሰው ልጅ ደም። ያ ቀን እስኪመጣ ኑር ደልቶህ ግድ የለም። ይድላ ተደላደል ይመችህ ተዝናና፣ ህሊና ተራቁቶ ሆድህ ሞልቷልና። ነገር ግን አንተኛው ልብህ የተከፋ፣ ለወገንህ ያዘንክ ልብህ የተከፋ፣ ችላ ማለት ትተህ የገፋህን ግፋ፣ ከነ ልጅ ልጆችህ ጨርሰህ ሳትጠፋ። ድመትን አይጥ ገደለቻት ወይ ጥቃት በሚል ርዕስ ከዝግጅት ክፍላችን የቀረበውን ሀተታ ከዜናው በማስከተል እናሰማለን። አእምሮ በለጠ ከአዲስ አበባ ወቅታዊውን ሁኔታ በሚመለከት የላኩልንን አሰምተን ክፍል አንድ ፕሮግራማችን ይጠቃልላል።
ፋኖን ለማፍረስ ትጥቁ ለማስፈታት በአገዛዙ እየተሸረበ ያለው ሴራ ለመቋቋም በየቦታው የሚገኙ የፋኖ አባላት የአደረጃጀት ቅርጻቸውን እየገነቡ መሆኑ ታወቀ። በተለያዩ አካባቢዎች የሚኖረው ህዝብ ፋኖ ወደ አንድነት እንዲመጣ የጠየቀውን ጥያቄ ተግባራዊ ለማድረግ በጎንደር ከተማና በአካባቢው የሚገኙ የፋኖ አባላት ለረጅም ጊዜ ውይይት ካካሄዱ በኋላ ወደ አንድነት መምጣታቸው ይፋ አድርገዋል። ይህ አደረጃጀት በአሁኑ ወቅት በጎንደርና በአካባቢው ያሉትን ፋኖች ብቻ ያቀፈ ሲሆን ወደፊት በጎንደር ያልታቀፉ የፋኖ አባላትን በማቀፍና እንዲሁም በጎጃም፣ በወሎ፣ በሸዋና በሌሎች ቦታዎች የሚገኙትን የፋኖ አባላት በማሰባሰብ አንድ አደረጃጀት ስር ለማድረግ እቅድ የያዘ መሆኑን ታውቋል። በጎንደርና አካባቢው የተደራጀው የፋኖ አባላት ስብስብ 7 ስራ አስፈጻሚ ኮሚቴ አባላትን የመረጠ ሲሆን ሻለቃ መሳፍንት ተስፉን ሰብሳቢ አድርጎ መርጧል። ከስብሰባ በኋላ ስብስቡ ባወጣው መግለጫ የአማራ ፋኖ የከፈለውን ዋጋ በመካድ በተለያዩ ቦታዎች በፋኖ አባላት ላይ የሚደረገው ወከባ፣ ማሳደድና የግድያ ዘመቻ እንዲቆም ጠይቀዋል። ስብስቡ በመግለጫው በፋኖ ስም ወንጀል የሚሰሩትን ያወገዘ ሲሆን የወያኔ ወረራ በማንኛውም ጊዜ ሊከሰት ስለሚችል ለዚህ ሁሉ ፋኖ ዝግጁ እንዲሆን ጥሪ አቅርበዋል። በሽምቅ ውጊያ ልምድ ያላቸው ፋኖ ትግሉ አባላቱንም ሆነ አመራሩን በህቡዕ ቢያደርገው የበለጠ ውጤታማ ይሆናል ሲሉ ምክራቸውን ለግሰዋል። በቅርቡ ይፋ በተደረገው የ12ኛ ክፍል ብሔራዊ ፈተና ውጤት ማለፊያ ውጤት ያስመዘገቡ ተማሪዎች ከጠቅላላው የ12ኛ የአማራ ተማሪዎች 18% ብቻ መሆናቸው በቁጭት ስሜት አነጋጋሪ ሆኖ መሰንበቱ ታውቋል። ውጤታቸው ከማለፊያው ደረጃ በታች የሆነባቸውና ማስመርመር የቻሉ ውጤታቸው ከከፍተኛዎቹ ተርታ መሆኑ ሲጋለጥ መቻሉ በአማራ ተማሪዎች ውጤት ላይ ሆነ ተብሎ የተሰራ አሻጥር አለ የሚለው የብዙዎቹ አስተያየት ሆኖ ሰንብተዋል። ከዚህ በተጨማሪ ፈተናው ተሰርቆ በተለያዩ የኦሮሞ ማህበረሰብ ሚዲያዎች መሰራጨቱ መረጋገጡም በተረኝነት የስልጣን ማማ ላይ ያለው የኮሎኔሉ ዘረኛ አገዛዝ ሙሉ በሙሉ የወንጀሉ ተባባሪ መሆኑን አረጋግጠዋል።
በዚህ ወቅት የአማራ ወጣቶች ከአማራ አካባቢ ውጪ አዲስ አበባን ጨምሮ ስራ መቀጠር እንዳይችሉ በመደረጋቸው ሕክምና የጨረሱ የአማራ ተማሪዎችና አማርኛ ተናጋሪ የሆኑ በተለይ አዲስ አበባ ተወልደው ያደጉ ሐኪሞች፣ መሐንዲሶች፣ የኢኮኖሚ የሂሳብ ስራ ባለሙያዎች በስራ አጥነት እየተንገላቱ መሆናቸው ሲታሰብ በአማራ እየተቃጡ ከሚገኙ ጥቃቶች አንዱ መሆኑን መረዳት ይቻላል። በሰሜን ኢትዮጵያ ከአንድ ዓመት በላይ በዘለቀው ጦርነት እንዲሁም በሌሎች ቦታዎች በአሸባሪዎች ጥቃትና በድርቅ ከቤት ንብረታቸው የተፈናቀሉ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ ከመሄዱም በላይ በአሁኑ ወቅት በችግር ውስጥ መሆናቸው አሳሳቢ መሆኑ እየተነገረ ነው። ያሉበት ሁኔታ ሳይሻሻል ከቆየ በመጪው ክረምት ከፍተኛ ስቃይ ሊባባስ እንደሚችል ስጋት ፈጥሯል። በአማራው አካባቢ ወደ 1.5 ሚሊዮን የሚገመት ተፈናቃይ መኖሩ የተነገረ ሲሆን በአፋርም ከ300 ሺህ በላይ ዜጎች መፈናቀላቸው ይታወቃል። ጦርነቱ ካፈናቀላቸው በተጨማሪ ከትግራይ በርካታ ዜጎች ወደ አማራው አካባቢዎች ተሰደው መግባት ጀምረዋል። በወለጋ በአሸባሪ ኦነግ ሸኔ ቡድን ጥቃት ቤት ንብረታቸው ለቀው በየቦታው በመጠለያ ውስጥ የሚገኙ ዜጎች ቁጥራቸው ከፍተኛ ሲሆን በየመጠለያው በቂ እርዳታ ሳይቀርብላቸው በችግር ውስጥ እንደሚገኙ በተለያዩ ወቅቶች ተዘግቧል። አገዛዙ የኦነግ አሸባሪዎችን ድጋፍ ማድረጉና መንከባከቡ ወይም ጥቃቱን እንዲያፋፍም የሚያደርገው ስውር ድጋፍ ችግሩን ይበልጥ ውስብስብ አድርጎታል። በደቡብ ምዕራብ ኢትዮጵያ በቤንች ዞን ጉራ ፈርዳ ወረዳ ሳያቋርጥ እየካሄደ ያለው ግድያና ዝርፊያ ህዝቡን ምሬት ውስጥ የከተተው መሆኑ ታውቋል። ማንነታቸው ያልታወቀ ተብሎ የሚደበቅላቸው አሸባሪዎች ተደጋጋሚ የከብት ዝርፊያና እንዲሁም በነዋሪዎች ላይ ግድያ የተፈጸመ መሆኑን የአይን እማኞች ለዜና ተቋሞች ገልጸዋል። አካባቢው በጋምቤላ ውስጥ ከሚገኘው የአኝዋክ ዞን ዲማ ወረዳና ከምዕራብ ኦሞ ዞን ጋር አዋሳኝ በመሆኑ ህገወጥ የጦር መሳሪያ ዝውውር ተስፋፍቶ እንደሚገኝም ተነግረዋል። ዘረኛው አገዛዝ ይህንንም የአሸባሪ ድርጊት ችላ ብሎ በህዝቡ እልቂት እንደሚሳለቅ ከአካባቢው የደረሰን ዜና አጋልጧል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ማቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ወጥተሽ። አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ ሕይወት ካንቺ አይበልጥም።
ድመትን አይጥ ገደለቻት። ወይ ጥቃት! የነገሩትን የሚዘነጋ ሲያምኑት የሚያሰጋ መቼም ያለው ዋጋ ተብሏል። የሱዳን ሕዝብ ከኛ ተላላነትና መከራ ተገቢውን ትምህርት የቀሰመ ይመስላል። ትግሉን ሊያደናቅፉ የአምባገነኑ በሺር ወዳጆች ያደረጉትን ሻጥር ሁሉ አልቀበልም ብሎ እንደነሹሞቹ አሜሪካና አረቦች ያዘጋጁለትን ቅጥረኞቻቸውን አልቀበል ብሎ ከጀነራሎቹ ጋር የተወሰኑ ሲቪሎች ይቀናጁ ያሉትን ወግዱ ብሏቸውና አገዛዙ ይውደም፣ ገዢ ፓርቲ ሆኖ የከረመብን ይፍረስ፣ የሲቪል የሽግግር መንግስት ይመስረት ብሎ ዛሬም ትግሉን ቀጥሎ ተጠናክሮ ይገኛል።
የአልጄሪያም ህዝብ እንደዚሁ አድሃሪን በአድሃሪ አንተካም፣ ስርዓቱ ይፍረስ ብሎ በየካቲት 66 እንዳልነው ሞግዚት አንሻም ብሎ ትግሉን ቀጥሏል። ዘረኛ በዘረኛ ሲተካ የነበረውን አስቀጥላለሁ ብለው ሲደነፉ፣ ለወያኔ መቀጠል መድረክ ሲያመቻቹ፣ ጸረ ኢትዮጵያዊነትን ሲያስፋፉ፣ ናዚ ፋሽስት የሆኑትን የቀን የማታ ጅቦች ሲያሰፍሩብን፣ ኢትዮጵያ ያለውን ሁሉ ሰፋሪ ብለው ሊመነጥሩ ሲነሱ፣ በድሬዳዋ እንዳየነው ኬኛ በማለት ህዝብ ቤት ላይ ጀርመን በይሁዳውያን ቤቶች ላይ እንዳቀለመችው ምልክት ሲያደርጉ፣ አዲስ አበባን በደም ሊያጥቡ እየተዘጋጁ የጽዳት ዘመቻ ብለው ሲያሾፉ፣ ሩዋንዳን ሊደግሙብን ሲያሴሩና በቃላት ጋጋታ ሊደልሉን ሊያስተኙን ሲወራጩ፣ የህዝብ እርስ በርስ ግንኙነትን ለማሰይጠን አትጋቡ፣ አትገበያዩ ብለው ጥላቻን ሊያሰፍኑ ሲያቀረሹ መጫወቻ ሆነን የተገኘን እኛ ብቻ መሆናችንን ማመንም ያስፈልጋል። የሱዳን ህዝብ ግን የምን ወያኔን በኢህአዴግና ኦዴፓ ማስቀጠል ብሎ የወታደሩ ሞግዚት ይወገድ ይፍረስ እያለ ነው። ይህ ነው ቁርጠኛ ትግል። ሹሞቹ የኦሮሞን ህዝብ አይወክሉም ብለናል። ራሳቸውን፣ ከርሳቸውን፣ ጥበታቸውን እንጂ ህዝብን ሊወክሉ የሚችሉ አይደሉም። ወያኔ የትግራይን ህዝብ እንዳማለለው ግን ለኦሮሞ ህዝብ መጡልን ብለው የሚሞኙላቸውና ወንጀላቸውን የሚያጅብ እንዳይኖር ከወዲሁ ማሳሰቡ መምከሩ አስፈላጊ መሆኑን ልንክድ አንችልም። ዘረኝነት ጠንብቶ ሰንፍጎን ሳለ ሊከርምብን ሲንደፋደፍ ማየት ያቃታቸው ዜጎች አገራችንን ለጥፋት ሊዳርጉ ተባባሪዎች ናቸው። ተቃዋሚ ነን ሲሉ የከረሙት ሐቀኛ ሰልፋቸውና አቋማቸው ምን እንደሆነ ህዝብ በግልጽ ሊረዳ መቻሉ ጠቃሚ ነው። ገለባዎቹ ዘረኞች ሆነው ራሳቸውን አጋልጠዋል። ሹሞቹ ነጋ ጠባ ይዋሻሉ፣ ጲላጦስንም አስንቀዋል። አላየንም፣ አልሰማንም፣ አልተናገርንም ብለው ግን በጎን በሏቸው አሳዱ፣ አፈናቅሉን ትዕዛዝ ሰጪዎቹ ራሳቸው ናቸው። በውሸት ላይ የቆመ ድቡሽት አገዛዝ ለመሆኑ ምስክር አይፈልግም። እንኳን ሹሞቹ የስልጣን ፍርፋሪ የጠበቁት አድርባዮች ሁሉ ነጋ ጠባ ሲቀጥፉና ውሸትን በባሰ ሐሰት ሲያጅቡ ህዝብ እየታዘባቸው ነው። ሲተረተሩና ውሸትን እንደ ፊልተር ጠላ ሸምጠጥ ሲያደርጉ በደፈናው የያዝናቸው የባሰ የሚያስቸኩል ስራ ስላለን እንጂ በስማችን ሊነግዱ የተነሱትን የሹሞቹ መጋዣ አንጃዎችንም አፍ ባዘጋናቸው ነበር። ምን ተባለ ስንል ገና ከመጀመሪያው የእነዚህ ሹሞች ተለጣፊዎችና አስመሳዮች ተልእኮ ዘረኛና ወያኔያዊ ነው በሚል የሚጋለጠው ተጋልጦ ነበር። ነገር ግን አሻሻጮቹ በስራቸው የተካኑ በመሆናቸው የፕሮፓጋንዳው ሁለገብ ጦርነት ብዙዎቹን ሊያደናግር ችሏል። ይህን አርገናል ያን ብለን ነበር ማለቱ ባያሻም በአቅማችን የሱዳንን ህዝብ ትግል ስንደግፍና በሌሎችም መንገድ ለተደራጁት የኢትዮጵያ ህዝብ ትግል ላይ የተደረገው ሻጥር እንዳይደርስባቸው ሐሳብ ከማካፈል ወደ ኋላ አላልንም ነበር ማለት እንችላለን። የሱዳን ህዝብ ትግሉን በመቀጠሉ ሊተካኩበት ያቀዱትን ጀነራሎች ትልማቸውን አክሽፎባቸዋል። በአልጄሪያም ለውጥ እናመጣለን ያሉት ሹሞች ያው የጠላነው ስርዓት አካል ናችሁ በሚል የህዝብ ትግል ቀጥሎባቸዋል። በኢትዮጵያ የጋራ ትግል ተካሂዶ ዛሬ ሹሞቹ የኛ ትግል ሊሉት የቃጡት ከፍተኛ መስዋዕትነት ተከፍሎ የወያኔ አገዛዝ ሲንገዳገድ አሜሪካና አረቦች በኮሎኔሉ ሹም በኩል ወይዘሮ ማዘንጊያሽን ተክለውብን ቢያንስ ለዓመት ስንደናገር ቆይተን ዘረኞቹ ጊዜ አግኝተው ሊደላደሉብን ጣሩ። የራሳቸውን ዘረኝነት የበላይነት መድረክ ሰጡ። ህዝብ አፈናቀሉ፣ ገደሉ፣ ጸረ ህዝቦችን አስታጥቀው ለቀቁብን። መነሻቸው ያው ጠባብ ብሔረተኝነት ሲሆን ሚናቸው የወያኔን ስርዓት ማዳን ማስቀጠል ነው። ጠላታችን ሊወገድና ለውጥ ሊመጣ ቀርቶ ዘረኝነቱን አድሰውለት ቀጠሉብን። ፈረንጆቹ ራሳቸው ለውጥ መጣ ያሉት ለበጣና ልቦለድ መሆኑ ገብቷቸው ሹሞቹን መንቀፍ መጀመራቸውም ታይቷል። ሲሆን በውድ ሳይሆን በግድ በሚል አገዛዙን ተጋትረነው እንደቆየን ታሪክ ይመሰክራል። ወያኔን ወደ ፍጹም ውድቀቱ ልናደርሰው ስንል ባዕዳንና የሀገር አድርባዮችና ጠላቶች ተረባርበው አድነውታል። ዘረኞቹ ደግሞ ህዝብን ነጥለውና ጥላቻን አስፋፍተው ለወያኔ በቀጥታ ጠቅመውታል።
የኦሮሞ ሕዝብ የታገለው በኢትዮጵያዊነት ለመብቱ ሆኖ ሳለ ትግሉን አጣመውና አጠበው በጸረ ኢትዮጵያ ጸረ አማራ ሀዲድ ሊያስኬዱ በሹሞቹ ቀንደኛ ትብብር እየጣሩ ናቸው። በታሪክ መለስ ብለን የኦሮሞ ሕዝብ ለመብቱ ባደረገው ትግል ይህ ዛሬ ራሱን ኦነግ ብሎ የሚጠራው ቡድን ሚናው አሉታዊ ወይም ደቃቅና ኢምንት ነበር። የሕዝብ የእኩልነት መብት ሰንደቅ ይዞ የታገለው ኢህአፓ ሲሆን ዛሬ ኦነግ ነን የሚሉት በጅምላም በነጠላም የደርግ ወንጀለኛ ስርዓት አካል ነበሩ። ሌላ አቅጣጫ ለመያዝ ሞክረው የነበሩትም እንደ ባሮ ቱምሳ ኦነግ ካለመሆናቸው ሌላ የተገደሉትም በጃራ ኦሮሚያ እስላሚያ የኦነግ ኦዴፓ አባል ሌንጮ ለታ በነበረበት መሆኑን አንስተውም። የጃራ ቡድን ክርስቲያን ኦሮሞዎችን በጠላትነት ፈርጆ እንደነበርም እናውቃለን። የሹሞቹ ጭፍን አጋር ዛሬ አማራና ክርስቲያንን በሜንጫ እንደሚለው ነው። ያገለገሉት ደርግ ፊቱን ሲያዞርባቸውና ወደ ስደት ሲያቀኑም በሻዕቢያ ተጠልፈው ጸረ ኢትዮጵያ አቋምና መርሃ ግብር አድርገው በስደት ቆዩ እንጂ ተዋግተው ያስገኙት ድል እንዳልነበር ሕዝብ ምስክር ነው። በእርግጥ በሻዕቢያ ሞግዚትነት ወደ አሶሳ ዘልቀው አማራዎችን ጨፍጭፈው ፎክረው ነበር። ወደ ወንበራ ከኢሃሰ በፊት ለመግባት ያደረጉት ሙከራ በ30 የፊናንስ ጉምሩክ ፖሊሶች ተደናቅፎ ወደ ዳማዚን ሱዳን መሸሻቸውንም እናውቃለን። ደርግን የኦሮሞ ሕዝብ ወዳጅ ብለው ደግፈው ሲነሱም ኢህአፓ ደርግ የመላ ሕዝብ ጠላት ነው ብሎ የታገለው መሆኑንና በእነሱም መጠቃቱን እነሱም ያውቃሉ። የኢህአፓና የቢሊሱማ አባላት ኦሮሞዎች ሕይወታቸውን ለኢትዮጵያ ገብረዋል። በሻዕቢያ ቁጥጥር ጸረ ኢትዮጵያና ኢትዮጵያዊ አይደለንም የሚል ቅዠታም አቋም ይዘው ህብረ ብሔራዊ ድርጅቶችን በአማራ ትምክተኛነት እየከሰሱ ልቦለድን ታሪክ ብለው እያጠነጠኑ እየዋሹ መክረማቸውን ነው የምናውቀው። ኦነግ እርስ በርሱ ይሿሿማል እንጂ አንዴም በዚህ ሁሉ ጊዜ የአባላት ጠቅላላ ጉባኤ አድርጎ እንደማያውቅም ከታዘቡት ዋናዎቹ እኛም ነን። ጊዜን ጠብቀው ከወያኔ ጋርም አጋር ተስማሚ ሆነው ወያኔ ወታደር ልኮ ሲረዳቸው እንደነበርና ኋላም ሽግግር በሚለው ቧልት አስገብቶ 12 በርጩማ ሰጥቶ እንደተጠቀመባቸው ነው ያየነው። በቦረና ወያኔ ላይ ሊያምፁ የጣሩትን አግባብተው ወደ ወያኔ ጉያ የከተቱት የኦነግ መሪዎች ናቸው። በነዲማ ኖጎ ትዕዛዝ በሞያሌ ገጽ ኢህአፓ የላካቸውን አብሬዎች ይዘው የገደሉት የኦነግ ታዛዦች ናቸው። ሳይውል ሳያድርም ከወያኔ ሲጋጩ በኤርትራው አምባሳደር ኃይሌ መንቆሪዮስ አቅራቢነት ሌንጮ ለታና ዲማ ኖጎ መለስ ጋር ተገናኝተው የመውጫ ቪዛ ተቀብለው ተላቅሰው ከሀገር በቦሌ ሲወጡ 20,000 የሚሆኑትን ተከታዮቻቸውንና አባሎቻቸውን ግን በነስዬ መሪነት ወያኔ ማሰሩን ሁላችንም የምናውቀው ነው። ዛሬ ታሪክ የተረሳ መስሏቸው እነዚህ አኖሌዎች ራሳቸውን ከወያኔ እንደታገለ የኦሮሞ ኃይል አስመስለው ለማቅረብ የሚያደርጉት ጥረትና የሚያሰሙት ቅጥፈት ማንንም አያደናግርም። ሹሞቹም 27 ዓመት ወይነው ኦህዴድ ሆነው ኦነግን ራሱን ጭምርና የኦሮሞና የመላ ኢትዮጵያን ሕዝብ ሲያስለቅሱ ሲያደሙ አኖሌ ብለው ሲቀጥፉ እንደነበርም የምናውቀው ነው። ሕዝብ አስታውሷል። ሕዝብ አውቋል። የሹሞቹ የውድቀት ሂደትም በግልጽ ተጀምሮ ይገኛል። ይህን ለማደናቀፍ በመጣር ከሹሞቹ ጫማ ስር የወደቁት የታሪክ ትቢያዎችንም ሕዝብ ሊፋረዳቸው ዝግጁ ነው። የስልጣን ዋልጌዎች ብቻ ሳይሆኑ ቧልተኞች የሆኑትም ሹሞች የወያኔን ጸረ ሕዝብና ጸረ ኢትዮጵያ ሕጎች ሻሩ ሲባሉ አሻፈረን ብለው መንገድ ላይ አታጢሱ ድንጋጌ ማውጣቱን መርጠዋል። ሕዝብ በቢሊዮን ደረጃ በራሳችሁ ወረበሎች ተፈናቀለ፣ ተራበ፣ ታረዘ፣ እየሞተም ነው እንታደገው ሲባሉ፣ የሰሜን ፓርክ በእሳት ጋየ ለማስቆም እንረባረብ ሲባሉ የለም አንገብጋቢ ጉዳይ ከተሞችን በሳጠራ መጥረጊያ ማጽዳት ነው ብለው ይፈጠሙብናል፣ በንቀት ያሾፉብናል። ተንጋለው እየተፉብን ናቸው። አላጋጭ አልማጭ የናቁት ሕዝብ እንደሚነቀንቅና እንደሚያስወግዳቸው ተደራጅተን በመታገል ልናሳያቸው ይገባል። ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። የሽግግር ሂደት አሁኑኑ። ኢትዮጵያዊነት ያሸንፋል።
አልሞከረ ማንም አላገኘች እንደተመኘች ኩሽኩሽ ጽጌረዳ ለንኩሽ ባዳ መጣ ሁሉ ዞሬ ወደ ሀገሬ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አንቺ ማን ነበረ አይን ያልሞከረ ማንም አላገኘች እንደተመኘች።
ቢከፋኝ ነው እንጂ ቢከፋኝ ነው እንጂ ድሪቶ ብደርብ ብቆሽሽ ከላዬ ቢቀደድ ቀሚሴ ነጠላ ኩታዬ ጻዳ ባለብስ ቢታይ ገበናዬ አበደች አላችሁ ግራ እስኪገባችሁ ማበዴን ሳታውቁ ለሰው ነገራችሁ። ቢከፋኝ ነው እንጂ ዓለም ብትከፋ ውስጤ ቢያዝን እንጂ ቢጠፋብኝ ተስፋ ወገን በያለበት ስላየው ሲጠፋ እንዴት ሲያስችለኝ እንዴት አልከፋ። ዓለም እንደ ቆዳ ውስጧ ተወጥሮ ከዚህም ሰቆቃ ከዚያም አዶሮሮ ችግሩ ሀዘኑ እየየው መብዛቱ ስንቱ ነው መከራው የሰው ልጅ ግዳቱ ስንቱ ነው መከራው የዓለም ላይ ጭንቀቱ። ሲከፋኝ ብታዩ ጥሩ ነገር ባጣ ላይ ላይ ብታዩ አባጣ ጎርባጣ ብተክዝ ብከፋ በዚች ዓለም ጣጣ ውስጤ ሐዘን ቢገባው ባለብስ የጸዳ አንገቴን ብደፋ ብቀመጥ ከጓዳ ብጸልይ ብተጋ ለወገኔ ፍዳ አበደች አላችሁ ፊቴ ተቀይሮ ጻዳው ከላይ ወርዶ ስላያችሁ። ሲከፋኝ ስታዩ ጥሩ ነገር ባጣ ላይ ላይ ብታዩ አባጣ ጎርባጣ ብተክዝ ብከፋ በዚች ዓለም ጣጣ ውስጥ ያዘን ቢገባው ባለብስ የጸዳ አንገቴን ብደፋ ብቀመጥ ከጓዳ ብጸልይ ብተጋ ለወገኔ ፍዳ አበደች አላችሁ ፊቴ ተቀይሮ ጻዳው ከላይ ወርዶ ስላያችሁ። ወይ ማበድ ዘንድሮ ወይ ማበድ ዘንድሮ ቢበዛም ምሮሮ ማዕዱ ቢጎልም እህሉ ተከምሮ አልገባህም እንጂ ያበድከውስ አንተ አልገባሽም እንጂ ያበድሽውስ አንቺ በአደባባይ ወጥተሽ አዋጅ ስታውጂ ተረት ስትተርቺ በዘር በሃይማኖት ዳንኪራ ስትመቺ ማንነትሽ ጠፍቶሽ ኢትዮጵያዊነትሽ ምን ይሆን እንደዚህ ከንቱ መባዘንሽ? አማራ ጉራጌ ሲያለሽ ሐረሬ ኦሮሞ ከደቡብ ሲያሰኝሽ ከትግሬ እንዲህ እንዲያ ብለሽ ስንት እንዳላወራሽ ኢትዮጵያ ምንድናት የማናት ይሏታል ደግሞ ብለሽ ብቃልሽ። አማራ ጉራጌ ሲያለሽ ሐረሬ ኦሮሞ ከደቡብ ሲያሰኝሽ ከትግሬ እንዲህ እንዲያ ብለሽ ስንት እንዳላወራሽ እንዲህ እንዲያ ብለሽ ስንት እንዳላወራሽ ኢትዮጵያ ምንድናት የማናት ይሏታል ደግሞ ብለህ ብቃልክ። ሀገርስ እሷ ናት ሀገርህስ እሷ አልገባህም እንጂ ኢትዮጵያ እናትህ አልገባህም እንጂ እንዲያው ለነገሩ እንዳንተ አይነቱማ ለማንም አይበጅ። ስንቱን አዳመጥኩ ታሪክ ስትዘባርቅ ስንቱን አዳመጥኩ ታሪክ ስትዘባርቅ ጥላቻን ስታነግስ ፍቅርና ሰላምን ከቤቷ ስታርቅ ኢትዮጵያ ምንድናት የማናት ይሏታል ብለህ ስትባዝቅ። አንተ ነህ ያበድከው አንተ ነህ ያበድከው ይልቅስ ወንድሜ አዝኜ ስታየኝ ያልገባህ ህመሜ። ይህ ነበር ምኞትህ ይህ ነበር ምኞትህ ይህ ነበር ምኞትሽ በአደባባይ ወጥተሽ ዲስኩር መደስኮርሽ። ታዲያ ማን አበደ? ያበድኩት እኔ ነኝ። ሀገሩን የከዳ የጠላው መሰለኝ። ፍቅርን ለምን ብለህ ጥላቻን ስትዘራ አየው ሰማው ደፍረህ ስታወራ። ድሪቶ ብደርብ ቢቆሽሽ ከላዬ ቢቀደድ ቀሚሴ ነጠላ ኩታዬ ጻዕዳ ባለብስ ቢታይ ገበናዬ አበደች አላችሁ ግራ እስኪገባችሁ ማበዴን ሳታውቁ ለሰው ነገራችሁ።
እኔስ ኢትዮጵያዊ ሀገሬ ናት ክብሬ፣ ኩራቴ ሚስጥሬ መቼም የማልከዳት ሀገሬ ክብሬ ናት። ሀገሬ ሰላምሽ ይብዛ በረከትሽ፣ ህዝቦችሽ በአንድነት ቆመናል ከጎንሽ። ሀገር ብንርቅም ብንወጣ ከቅፍሽ ዞረ መግቢያችን ነሽ ሀገሬ ክብሬ ነሽ፣ ሀገሬ እናቴ ነሽ፣ ኢትዮጵያዊ ማማ የዘላለም ቤት ነሽ። ስለዚህ ወንድሜ አበደች ያልከውስ ለካስ አንተ አብደሃል። ከላይ የፈካ የጸዳ ለብሰሃል። ሀገርህን ከተህ በቁም ረግመሃል። ፊትህ ተስተካክሎ ከሰው ፊት ቆመሃል። ወንድሜ ልንገርህ፣ ወንድሜ ልንገርህ፣ ላይ ቢጸዳ እንኳን ውስጥህ ግን ረክሷል፣ ውስጥህ ግን ቆሽሿል። እንግዲህ ወንድሜ ሁሉንም ተውና ዓለም ተጨንቃለች በሰው ህልውና። እህትህ ወንድምህ ከዛ ማዶ ያለው እየቀረመና ልብህን አጽድተህ ቆመህ በመንገድህ ሰላምህን ስጠን ብለህ ጸልይ ለፈጣሪህ። ልብህን አጽድተህ ቆመህ በመንገድህ ሰላም ስጠን ብለህ ቆመህ ጸልይ ለፈጣሪህ። ሰላም ቢበዛልህ ፍቅርና አንድነቱ እናቱን የከዳ እንዳይሆን ተረቱ ላንተም ይበጅሃል ይህ ነው መሰረቱ። አብደህ እንዳላይ እንዳትቀር ከንቱ፣ አብደህ ለይቶልህ እንዳትቀር ከንቱ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን፣ እኛንም በያለንበት እግዚአብሔር ሁላችንንም ይጠብቀን። አሜን። ሀና ብቻ።
የገማ እንቁላል አይበላ አይፈለፈል። ሽብርተኛና ዘረኞችም ለአገር አይበጁ፣ ለሕዝብ አይፈይዱ። ከአእምሮ በለጠ አዲስ አበባ። ኦዴፓ ብልጽግና ወይም ወያኔ ኢህአዴግ ለመሆኑ ምንድን ናቸው? ከምግባርና ዓላማቸው አንጻር ሰዎች ናቸው ወይስ የዱር አውሬዎች? ራሳቸውን መንግስት ነን እያሉ ሲያሞካሹም ይደመጣሉ፣ ይታያሉ። ከኢትዮጵያ ሕዝብ እይታ አንጻርና ከተግባር ክንውናቸው አንጻርስ እውን መንግስት ናቸው ወይስ ተራ ሽፍታና ወንበዴዎች ናቸው? እውን ከነዚህ ቡድኖች ሰላምና ዴሞክራሲ እንዲሁም አገራዊ መግባባትን ማምጣት ይቻላልን? ወዘተ እያልን መጠየቅ መመካከር ካልቻልንና ትግላችንን ወደ ትክክለኛው መንገድ ማስገባት ካልቻልን ነገ ኢትዮጵያም ኢትዮጵያዊነትም አዲስ አበባም ሆኑ አዲስ አበቤነት ይኖራሉ ተብሎ አይጠበቅም። ዓላማና ተግባራቸው እንዲሁም የጉዞ ቅኝታቸው ሁሉ በአገርና በሕዝብ ላይ ባሉታዊ ገጽታዎች የታጀቡ መሆናቸውን መካድ አይቻልም። ለኢትዮጵያውያን እናቶችና ማህፀናቸው ማዘን ከተገባን ማዘን ያለብን ጊዜ ዛሬ ነው። ላጠባቻቸው እናታቸው እንኳ የማይራሩ በመሆናቸው የኦሮሞና የትግራይ ሕዝብ ከውስጣቸው በወጡት ሽብርተኛ ጉዶች መጸጸት ወይም ከንፈር መምጠጥ ብቻ ሳይሆን ኢትዮጵያንና ኢትዮጵያዊነትን ለማዳን በሚደረገው ህዝባዊ ትግል የድርሻቸውን ለመወጣት ቢዘገይም ጊዜው ዛሬ ነው ባይ ነኝ። ኢትዮጵያዊነት ሲባል ኢትዮጵያ ለሁሉም ኢትዮጵያዊ የጋራ አገር እንጂ የአንድ ወገን ወይም ብሔረሰብ አገር ብቻ አይደለችም። የአንድ ቡድን ብቻ መጠቀሚያ አትሆንም፣ መሆንም የለባትም ማለት ነው። ኢትዮጵያ የሲዳማው፣ የዶርዜው፣ የጉራጌው፣ የኦሮሞው፣ የአፋሩ፣ የሶማሌው፣ የወላይታው፣ የስልጤው፣ የአማራው፣ የትግሬው፣ ወዘተ የእኩል አገራችን እንጂ የአንድ ጉልበተኛ ቡድን ወይም ብሔረሰብ አገር አይደለችም፣ መሆንም አትችልም። ኦዴፓ ብልጽግና፣ ወያኔ ኢህአዴግ፣ ኦነግ፣ ቄሮ ወዘተን የኢትዮጵያ ሕዝብ ምርር አድርጎ የሚጠላቸው በሰብዕናቸው ሳይሆን በዓላማና ተግባራቸው ብቻ ነው። በመሰሪና ኋላ ቀር አስተሳሰባቸው ብቻ ነው። ሁሉም ዘረኞችና ሽብርተኞች የሚወክሉት የወጡበትን ሕዝብ ሳይሆን ራሳቸውን ብቻ ነው። ኦዴፓ፣ ኦነግ፣ ቄሮ ሲወገዝ ወይም ወያኔ ወይም የአማራው መጋዣ አብን ሲነሳ ከኦሮሞ፣ ከትግራይ ወይም ከአማራው ሕዝብ ጋር ውክልናም ግንኙነትም የላቸውም። ኦዴፓ፣ አዴፓ፣ ወያኔ፣ ኦነግ ሲነሳ ከራሳቸው ጋር እንጂ ከኦሮሞ ወይም ከአማራ ወይም ከትግራይ ሕዝብ ጋር የሚገናኝ ዓላማና ግብ እንደሌላቸው ይታወቃል። ሁሉም ዘረኞች፣ ሽብርተኞች በመሆናቸው ለማንም በምንም የማይሆኑ መሆናቸውን ተግባራቸው፣ ዓላማቸው፣ አመለካከታቸውና ግባችን ነው የሚሉት ቁልጭ አድርጎ ያሳያል። ከነዚህ ዘረኛና ሽብርተኛ ብሔረሰቦች ውስጥ ወጥቶ እያስተማረና እያደራጀ ከነሱ የሚነጥላቸው ከነሱ የሚከላከላቸው ኃይል በማጣታቸው ብቻ ነው ሁሉም ዘረኞችና ሽብርተኞች ለማንም በምንም የማይጠቅሙ ናቸው ብሎ ከትግራይ ወይም ከኦሮሞ ሕዝብ ውስጥ በተጻራሪ መቆም የሚችል የፖለቲካ ድርጅት ወይም ምሁር፣ ሽማግሌ ወይም ወጣት መታየት አለመቻሉ ግን አሳዛኝም አሳፋሪም መሆኑን ሳይገልጹ ማለፍ ስህተት ነው። እናም ቢመሽም አድርጉት ምክሬ ነው። እንግዲህ በመነሻዬ ላይ እነዚህ ሰዎች ምንድን ናቸው? ሰዎች ናቸው ወይስ አውሬዎች ናቸው ብዬ ወደ አነሳው ጥያቄ ልመለስ። እነ ወያኔ ኢህአዴግ፣ ኦዴፓ ብልጽግና፣ ኦነግ ወይም ቄሮን አውሬዎች ናቸው እንዳንላቸው የሰው ልጅ ሰብዕና ደላላ ነው የሚባለውን ሱፍና ከረባት ቢለብሱም አውሬያዊ ተግባርና ዓላማቸው ከአውሬም በላይ መሆኑን ያሳብቅባቸዋል፣ ግጥም አርጎም ይመሰክርባቸዋል። ሰዎች ናቸው እንዳንላቸው በሁለት እግራቸው ከመራመዳቸውና ሴራ ሸራቢ የራስ ቅል መሸከማቸው ብቻ ሰው አያስብልም። የራስ ቅላቸው ከሰው ልጅ ሕሊና ከሚያስበው በታች አመለካከት፣ ተግባርና ዓላማን ፈጻሚዎች ሆነው ይታያሉና ነው። ከሀገራቸውና ወገናቸው ጸረ በሆነ ዘረኛና ሽብርተኛ አስተሳሰብ መላቀቅ የማይችሉ የፖለቲካ ደናቁርት ናቸው። የኮሎኔሉ ኦዴፓ ብልጽግናም የወያኔው ወያኔ ኢህአዴግ መንግስት እንዳልሆኑ ወይም መባል የሚያስችል ተግባር እንደሌላቸው እኛ ብናውቅምና እነሱ መንግስት ቢሉም ግማሽ አካላቸው ከአራት ኪሎ ቤተ መንግስት፣ ግማሽ አካላቸው ደግሞ ከጫካው የተላቀቀ እንዳልሆነ በሁለቱም ታይቷል። ወያኔ ለ27 ዓመታት በአራት ኪሎ ቤተ መንግስት ተቀምጦ መዝረፍና ህዝብ መጨፍጨፍ አነሰኝ ብሎ በትግራይ ምድር ግን የ17 ዓመቱን የጫካ ተግባሮቹን ሲከውን እንደነበረ በማስረጃዎች ተመልክተናቸዋል። ከመቀሌ ቤተ መንግስት የሚያስጠጉና የሚያሸሹ የምድር ውስጥ ዋሻዎችን ሲሰራ መባጀቱን ተመልክተናል። በርካታ ከባድ መሳሪያዎችንና ተተኳሾቻቸውን ከመሬት ሲቀብር እንደከረመም ተመልክተናል። የነዳጅ ቦቴዎችን ሲቀብርና ሲያሸሽ መደበቂያ ዋሻዎችን ሲያዘጋጅ እንደነበረም በተጨባጭ ማስረጃዎች አስተውለናል። ቢያንስ ቢያንስ በውሃ እጦት የሚሰቃየው የትግራይ ህዝብ ግን ምንም የተሰራለት ነገር የለም። የኮሎኔሉ አገዛዝም እንደ ወላጅ አባቶቹ ወያኔዎች ለወንጀል ተግባራቱ የአራት ኪሎ መንግስታዊ ስልጣናትን የጫካ አውሬያዊ ተግባራቶችን አቀናጅቶ ይመራል። በኦዴፓ በኦነግና በመንግስታዊ መዋቅሮች የተቀናጀ ዝርፊያ፣ ግድያ፣ ጭፍጨፋና የኢሰብአዊ መብት ጥሰቶች አቀናባሪና ትዕዛዝ ሰጪው ኮሎኔሉ ነው። ከሰሞኑ ከአድዋ የድል በዓል አከባበር ጋር በተያያዘ የአዲስ አበባ ኬኛ ናትና ልክ እንደ ወለጋው አማራና ሌሎች የአዲስ አበቤዎችን መጤዎች ናችሁ ከሚል ደረጃ መድረሳቸውን ተመልክተናል። በአዲስ አበባ ዩኒቨርሲቲ ይህን ተግባር ቄሮ ተብዬዎች በግልጽ ሲፈጽሙ ዩኒቨርሲቲው ፊንፊኔ ይባል እያሉ ጥቃት በንጹሃን ላይ ሲፈጽሙ መንግስት ወንጀለኞቹን ደጋፊ እንጂ ተጠቂዎቹን ተከላካይ ሆኖ አልታየም። ማንም ምንም ይበል አዲስ አበባ የሁሉም ኢትዮጵያዊ የጋራ ከተማ እንጂ የኦሮሞ የብቻ ሀብት አይደለችም። ከአዲስ አበባ እትብታቸውን ለቀበሩ ላደጉባትና ላረጁባት ኢትዮጵያውያን ሁሉ የምመክራቸውና የምንነግራቸውም ይህንኑ ነው። ባለጌን ባለጌ ካላሉት ገብቼ ላቡካ ይላል እንዲሉ ከወለጋ ከአርሲ ከበሻሻ የመጣ ቄሮ የአዲስ አበባ ውልዶችን ተወላጅነት ስለካደም ኋላ የመጣ አይን አወጣንም ጨምሩበት። ኋላ የመጣ አይን ያወጣ ስትሏቸው መረር ከረር ብለው ሲሞግቷችሁ ባለጌና የቆቅ አውራ ብቻውን ያወራልንም ጨምሩላቸው። ወደ ታሪካዊ ጭብጦች ስንመለስ ታሪክ ካልተማሩበት ራሱን ይደግማል የሚለውን መነሻ በማድረግ የ16ኛና 17ኛ መቶ ክፍለ ዘመን የተፈጸመ መጥፎ ታሪክን ደጋሚዎች እየሆኑ መምጣታቸውን ዛሬ የምንደብቀው ጉዳይ እየሆነ አይስተዋልምና ስለ ታሪኩ ባጭሩ ላስታውሳችሁ። የኢትዮጵያ ሕዝብ በረጅም ታሪኩ ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ ሰፊ እንቅስቃሴዎችን አካሂዷል። እያንዳንዱ እንቅስቃሴ የየራሱ የሆኑ ጠቃሚና ጎጂ ውጤቶች ሊኖራቸው እንደሚችል መገመት አይከብድም። የዛሬው ትውልድ ካለፉ ታሪኮቹ ይማር ሲባል ጎጂ የታሪክ ሂደቶችንና ክስተቶችን በድጋሚ እንዳይፈጽሙ ይጠንቀቅ ማለት ነው። ጠቃሚዎቹን ደግሞ ከትውልድ ዘመን ተጨባጭ ሁኔታዎች ጋር እያገናዘቡ ቢደግሟቸው ጠቃሚ እንጂ ጎጂ የሚባል ሊሆን አይችልም። የኢትዮጵያ ሕዝብ ባለፈባቸው ታሪኮች ውስጥ ጦረኞችና ጉልበተኞች ባደረጓቸው ጦርነቶች ንጹሃን ተጎድተዋል። በዝሆኖች ፍልሚያ የሚጎዳው ሳሩ ነው አይደለም የሚባለው። በ1543 ዓመተ ምህረት አካባቢ ያለው የኢትዮጵያ ዘመን የግራኝ አህመድ ወረራ ዘመን ተብሎ ይታወቃል። የግራኝ አህመድ ወረራ በኢትዮጵያ በጣም መጥፎ የሚባል የታሪክ አሻራን ጥሎ አልፏል። ክርስቲያኖች ተጨፍጭፈዋል። ቤተክርስቲያናትና ገዳማት ወድመዋል። ታሪካዊ ቅርሶች ጠፍተዋል። ንብረት ወድሟል። ግራኝ አህመድ እነዚህን እኩይ ተግባራት እየፈጸመ እስከ ሰሜን ኢትዮጵያ ድረስ ተስፋፍቷል። በ16ኛው መቶ ክፍለ ዘመን ደግሞ በግራኝ አህመድ ወረራ ከፍተኛ ጉዳት የደረሰበት የኢትዮጵያ ሕዝብ ከጉዳቱ ሳያገግም መነሻቸውን ከወደ ወላቡ በማድረግ የኦሮሞ መስፋፋት እየተባለ በታሪክ የሚጠራው ወረራ ተካሄደ። ይሄኛውም ወረራ ከመካከለኛው ኢትዮጵያ እስከ ሰሜን ኢትዮጵያ ደርሷል። ደቡብ ኢትዮጵያን ጨምሮ ዋና ከተማዎቹን ከወጨጫ ማርያም እስከ እንጦጦ እያፈራረቀ በመናገሻነት ሲጠቀም የነበረው የሸዋ ስርወ መንግስትም ፈረሰ። የዛሬዋ አዲስ አበባ መኖሪያነቷ ለበርካታ ኢትዮጵያውያን እንጂ የአንድ ብሔረሰብ አገር እንዳልነበረች በርካታ የታሪክ ጭብጦችን መጥቀስ ይቻላል። የአማራ ሕዝብ ለ27 ዓመታት በወያኔ የቁም ስቅል ሲያይ የባጀ ሕዝብ ነው። የዘር ፍጅት ተፈጽሞበታል። የኦሮሞ ሕዝብም ተሰቃይቷል። የኦሮሞ ዘረኞች የአማራውንና የኦሮሞውን ሕዝብ አንድነትና ህብረት አጠንክረው አገርን ከጥቃት ሕዝብን ከእልቂት መታደግ ሲገባቸው የ16ኛ መቶ ክፍለ ዘመን ወረራ በ21ኛው መቶ ክፍለ ዘመን ላይ መፈጸም የቆሸሸና የተሳሳተ ታሪክን መድገም ነው። ወያኔ በአማራው ሕዝብ ላይ በከፈተበት ጦርነት በረጨበት የጥላቻ መርዝ ስነ ልቦናውን ለማዳከም ቢሞክርም በተጻራሪው አጠናክሮታል። በሌላ በኩል ዶሮ ብታልም ጥሬዋን እንዲሉ ወያኔ ቢያልም የጎንደር የወሎና የአፋር ለም መሬቶችን በኢትዮጵያዊነቱ መጠቀም ሲችል የኔ የብቻዬ ስለሆኑ ይዤ እገነጠላለሁ አለ። በታሪክም በሕግም በሞራልም ቅቡልነት የሌለው ውሸት፣ ቅዠት። ኦዴፓ ብልጽግናና ኦነግ ደግሞ የኢትዮጵያና የአፍሪካ ዋና ከተማ የሆነችው አዲስ አበባ ኬኛ ጩኸት ከወያኔዎቹ የተመሳሰለ እንጂ የተለየ አይደለም፣ ውሸትም ነው። አዲስ አበባ የኢትዮጵያውያን ሁሉ የጋራ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ ማዕከል እንዲሁም የአዲስ አበቤዎች እንጂ በኦሮሞ ጽንፈኞች የብቻችን ጩኸት የታሪክም የሕግም ቅቡልነት የለውም። ይህ ማንኛውም ኢትዮጵያዊ የማይደራደርበት እውነት ነው። ይህ በቆሸሸና በከረፋ የዘረኞችና ጠባቦች ፖለቲካን ሕዝብ ከገማ እንቁላል ጋር ያመሳስለዋል ነውም። የገማ እንቁላል አይበላ አይፈለፈል። ሽብርተኛና ዘረኞችም ለሀገር አይመቹ ለሕዝብ አይበጁ እንዲሉ ናቸው። ይህን የቆሸሸና የከረፋ የዘረኞች አመለካከትን ማጥፋትና ማስወገድ የሚቻለው ከዘር ቆጠራ ወጥቶ በኢትዮጵያዊነት ዙሪያ ተሰባስቦና ተደራጅቶ በጽናት በመታገል ብቻ ነው።
ምድራዊ ገነት ጋራው ሸንተረሩ ጫካው ሸለቆው ልብን ይማርካል አያት ክሩን አየሽ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ።
ማን ያውራ የነበረ ክፍል 6። አንበሶች የራሳቸውን ታሪክ መጻፍ እስካልቻሉ ወይም እስካልጀመሩ ድረስ የአደን ታሪክ ሁሌም አዳኞችን ያወድሳል ተብሏልና የታገሉና ለሀገር የተሰው ከመድረክ እስከተገለሉ ድረስ ታሪካቸውንም አንደበታቸውንም ቀምተው ሊመጻደቁ የሚሞክሩ መኖራቸው አያስገርምም። ፖለቲካ ትርጉሙ ንግድ፣ ሸመታ ወይም ተክለሰብነትን ግንባታ፣ ዋሽቶና ቀጥፎ ለስልጣን መብቃት በሚል ከተወሰደ መጨረሻው ከቶም አያምርም። ባስ ብለው ግለሰቦች እኛ ፖለቲካ ብለን በይፋ እስከምንሰማራ ድረስ በሀገሪቷ ፖለቲካ አልነበረም ብለው እስከ መለፍለፍ የሚደርሱበት ሁኔታ ይፈጠራል። የአፓና ፖለቲካ ስንል የፖለቲካ ትርጉሙ ከግለሰቦች የስልጣን ጥምና ስግብግብነት በራቀ መንገድ ቅዱስ ሊባሉ የሚችሉ መርሆችን ባቀፈ መንገድ የሚቀርብ ነው። ፖለቲካ ከሰው ልጅ ሕይወትና ከህብረተሰብ ኑሮ ጋር የተያያዘ ነው። ትላንት ፖለቲካ አልነበረም፣ ዛሬ ፖለቲካ ብቅ አለ ማለት ስለ ፖለቲካ ምንነትና ይዘት ከቶም አለመረዳትን ያመለክታል። ለስልጣን መስገብገብም ፖለቲካ ነው። ከመንግስት አልጣላም አንገቴን ደፍቼ እኖራለሁም ፖለቲካ ነው። የፖለቲካው ይዘትና ጠባይ ሊለያይ ቢችልም ፖለቲካ በህብረተሰቡ አባል እስከሆነን ድረስ ህይወታችንን ይቃኛል። በአጼ ኃይለ ሥላሴ ዘመን ፖለቲካና የፖለቲካ ትግል ነበረ። ብዙ ሰው ለለውጥ ሲል ህይወቱን ገብሯል። በደርግም ዘመን ተመሳሳይ ነበር። ዛሬም የተለወጠ የለም። የፖለቲካ ምርጫንና አሰላለፋችንን ማንነታችንን ገላጭ ቢሆንም ከፖለቲካ ራቅን ያሉትም ሳይቀሩ በፖለቲካው ዓለም ያሉና አቋምም የወሰዱ ናቸው። አገር ስታለቅስ፣ ህዝብ ሲበደል አልሰማሁም፣ አላየሁም፣ አያገባኝም ማለት ራሱ ፖለቲካ ነው።
ኢህአፓ ፖለቲካ ሲል የህብረተሰቡ ንቁ ዜጋ ሆኖ የሀገሬ ጉዳይ ያገባኛል፣ የወገኔ ሰቆቃ ይሰማኛል በሚል የሚያደርገውን የዜጋ እንቅስቃሴ ለመግለጽ ነው። በሀገራችን በተለምዶ ቦተለከ ሲባል ቀጠፈ፣ ዋሸ ማለት ነው። በእርግጥም የዋሾችም ፖለቲካ አለ። ዛሬ ታሪክን እየበረዙና ሐሰትን እያነገሱ በየመድረኩ የሚወራጩት የዚህ ምሳሌ ናቸው። በአራት ማዕዘኑ ከጳጉሜም ቀንና ሰዓት እየተዋሱ በቀን 25 ሰዓት የሚዋሹ ዛሬ በፖለቲካው መድረክ ሞልተዋል። ዘግናኝ ታሪካቸውን ደብቀው ጻድቅ ነን በሉን የሚሉ ናቸው። ሌሎች ደግሞ ፖለቲካ ማለት የግል ጥቅምን ማሟያ ዘዴና መንገድ መስሎ ስለሚታያቸው ከመጣው ባለስልጣን ጋር እየሰመሩና በየአጋጣሚው ማተባቸውን እየበጠሱ የሹመት ያለህ ሲሉ ይታያሉ። እነዚህም ሆኑ ሌሎቹ ሲመጻደቁ ግን እኛ ፖለቲከኞች አይደለንም ሲሉ ይደመጣሉ። ቀዶ ጥገና ሊያደርግ የተዘጋጀ ሐኪም የለም ሐኪም አይደለሁም ማለት ይጠበቅበታል። በፖለቲካው ትግል ገብቶ ድርጅት አባል ሆኖ ለለውጥ እታገላለሁ ያለ ግለሰብ የለም ፖለቲከኛ አትበሉኝ ማለቱ ምን ለማለት ነው? ፖለቲካ አጸያፊና አሳፋሪ ነገር ሆኖ ነውን? ከዚህ ተያይዞ የሚደመጠው ሌላ መመጻደቅ ደግሞ የምንታገለው ለስልጣን አይደለም የሚለው ነው። የፖለቲካ ትግል ዓላማውና ትርጉሙ ለፖለቲካ ስልጣን መታገል ነው። የፖለቲካ ስልጣን ካልተያዘ የፖለቲካ ለውጥ ማምጣት ከቶም አይቻልም። ዋናው ጥያቄ ስልጣን ለህዝብ ወይስ ለግለሰብና ለጥቂቶች የሚለው ላይ ነው። ስልጣን መታገልም ለቀና ህዝባዊ ሉዓላዊነት እስከሆኑ ድረስ የሚደገፍና ክቡር ዓላማ ነው። ለኢህአፓ ፖለቲካ የትርፍ ጊዜ ስራ ወይም የጡረታ ስምሪት ሳይሆን ማንነቱን ገላጭ እንቅስቃሴው ነው። ፖለቲካ የሚሆንና ሊሆን የሚችለውን ለማግኘት የሚደረግ ጥበብ የሞላው እንቅስቃሴ ነው የሚሉም አሉ። ኢህአፓ ግን ጉም ልጨብጥ ባይልም ይቻላልን አስቀድሞ አይቻልምን አርቆ ኮከብን ከሰማይ ሊያወርድ ማለትም የተናቀውን ህዝብ ተራና ድሃ የተባለውን የሀገር ጌታ ለማድረግ የሚታገል ነው። ለኢህአፓ የፖለቲካ ሰው ለመጣው ሁሉ የሚሰግድ፣ አቋሙን ነጋ ጠባ የሚለዋውጥና የራሱን ጥቅም የሚያሳድድ ሳይሆን በዓላማው ጸንቶ መርሁን ሳይሸቅጥ የህዝብንና የሀገርን ጥቅም አስቀድሞና በዚህም መሰረት ጸንቶ ግትር ብሎ የሚታገል ነው። በብልጠት ሽፋን ግትር ባለመሆን ሽፋን መርህን ሀገርን ሸጦ ለስልጣን መብቃት የኢህአፓ ዓላማና ፖለቲካ አልነበረም፣ ዛሬም አይደለም። ኢህአፓን የመሰረቱ ምሁሮች በአጼው ዘመን ጠባያቸውን አሳምረው ከስርዓቱ ጋር ቢነግዱ ለሹመት የታጩ ነበሩ። እምቢኝ አሻፈረኝ ብለው ለህዝብ መቆማቸው ህዝባዊ የፖለቲካ ሰዎች መሆናቸውን አረጋገጡ። በዘመነ ደርግም ከስርዓቱ ጋር መሞዳሞድ ቢፈልጉ ኖሮ ደርግም ልሹማችሁ ብሏቸው ነበር። ባዕዳንም በየጊዜው ፈቃዳችንን አሟሉ እንጂ ገንዘብን ስልጣን የእናንተ ትሆናለች ብለዋቸው ነበር። የፖለቲካ ትግል እንደ ጉሊት ችርቻሮ፣ መርካቶ መርህን ማነጠፍ ነው ብሎ ኢህአፓ ባለማመኑ በዚህ ጭቃ ገብቶ ታሪኩን አላበላሸም። ዛሬም ቢሆን የኢህአፓ ዓላማና ፖለቲካ ስልጣንን ለህዝብ ለማጎናጸፍ እንጂ የተወሰኑ መሪዎቹና አባላቱን ለወያኔ ፓርላማ አባል አድርጎ የአምባገነን ቡችላ ሆኖ ለመዋረድ አይደለም። ፖለቲካ ለግሪኩ ፈላስፋ ፕላቶ የቲዮሪ ዕውቀትን ጠያቂ ጥበብ ነበር። አጼ ኃይለ ሥላሴ እወደዋለሁ፣ አነበዋለሁ ይሉ የነበረው ማኪያቬሊ ደግሞ ፖለቲካን በከፋፍለህ ግዛ ዘዴ ወስኖ ከፍትህና ከፖለቲካ ጥያቄዎችና ግቦች አርቆት ነበር። ለኢህአፓ ፖለቲካ ማለት የህዝብን ሉዓላዊነትና የሀገርን ነጻነት ለማስከበር የሚካሄድ ትግልና እንቅስቃሴ በመሆኑ እነዚህን የሚቃረንን መቀበል ብልህ ፖለቲካ ሆኖ ሊታየው ሳይችል ቆይቷል። የፖለቲካ ስልጣን የያዘው ክፍል መንግስት ነውና በዘፈቀደ መስራቱ፣ ስልጣኑን ለመጠበቅ ህግን መጻረሩ የሚጠበቅ ነው ከሚሉም ጋር ኢህአፓ አልተስማማም፣ አይስማማምም። ለምን ስርዓቱ በተቃውሞ ሰፍ ታስጨንቁታላችሁ ከሚሉ ፖለቲከኞች ጋር አይስማማም። ኢህአፓ ፖለቲካና ፖለቲካ ስልጣንን ከህዝብ የበላይነት፣ ህዝብ ህገ መንግስት ባለው የበላይነት ጋር አያይዞ ይቀበላል። ስልጣን በህዝብ ፍቃድና ድጋፍ በነፃ ምርጫ እስካልተደገፈ ድረስም ህገ ወጥ ነው ይላል።
ተምረናል፣ ምሁር ተብለናልና ወይ ስዩመ እግዚአብሔር ወይ ስዩመ ክላሽንኮቭ ነንና ማንም አይጠይቀን፣ ስልጣናችን አይደፈርም ከሚሉት ጋር ተቃርኖ መራራ ትግል አካሂዷል። ሰፊው ህዝብ፣ ጭቁኑ ህዝብ የሚባለው ብዙሃኑ የሀገሩና የመብቱ ባለቤት እንዲሆን የሚካሄደውም ትግል ተራ ፖለቲካ ሳይሆን ሀገራዊና ክቡር ተልእኮ ሲልም ኢህአፓ ያምናል። ያልተማረ ያልተመራመረ በፖለቲካ አይሰማራ ማለት ባይቻልም የፖለቲካ ትግል ዕውቀትን፣ ጽናትን መጠየቁ አልቀረም። ህዝብን የሚጠቅም ፖለቲካ ለመጣው ጨቋኝ ሁሉ መጎንበስ ሊሆን አይችልም። እና አቶ ክፍሌ ወዳጆና ፋሲል ናሆም ለምሳሌ የህዝብ ፖለቲከኞች አይደሉም። መሰሎቻቸውም እንዲሁ። የወያኔ ስርዓተ ተለጣፊዎችና አጃቢዎች፣ ሹመኞችና አገልጋዮችን ቢሆኑ ከህዝብ አንጻር ፖለቲከኞች ሳይሆኑ ሆድ አደርና አልፎም ከሃዲዎች ናቸው። የእነርሱ ፖለቲካ ጸረ ህዝብ ነው። ፖለቲካ አንወድም ለሆዳችን ነው ያደርነው ቢሉም ፖለቲካቸው የከርስ ነው። ኢህአፓ ሲመሰረትና ትግልም ሲጀምር ንጹህ ህዝባዊ ዓላማና አንግቦ የጀመረውን ትግልም በማክበር ነው። በአቋሙ በመርሁም የጸናው የፕሮግራም ለውጥና መርህን ባለማምታታቱ ነው። ሁኔታ ሲለወጥ የፕሮግራም ለውጥን ማድረግ ተገቢና ትክክል ነው። ኢህአፓ በየጊዜው የፕሮግራም ለውጥ ያደረገው ለዚህ ነው። ይህ ዝርዝር ነው፣ ሚዛን ያለውና ኪስንም ሊቀድ የሚችል ዝርዝር ቢሆንም መርህ ግን ሌላ ነው። ኢህአፓ የህዝብን ስልጣንና መብት ለማስከበርና የኢትዮጵያንም ሉዓላዊነት ለማስከበር ብሎ ያመነበትን መርህና የገባውን ቃል ኪዳን ግን አፈና ሲበዛ ሹመት አለው ሲል ባልሸባብልም አልቀየረም። ስለዚህም ሶስት አገዛዞችን ታግሏል፣ በመታገልም ላይ ነው። ለሶስት አገዛዝ ያደሩ ከርስ አምላኪዎች ዛሬ እየዘመቱበት ያለውም ለዚህ ነው። ፖለቲካን ከንግድ ባለማመሳሰሉ፣ ለግል ጥቅምና ስልጣን ሲል ለባለስልጣን ባለማጎንበሱ፣ ለደርግም ለወያኔም ባለመለስለሱ፣ ሰርቶ አደሩን ህዝብ ባለመካዱ። የኢህአፓ ታሪክ ሲታይ ከስህተት ነፃ ሆኖ ባይገኝም ስህተቱ ህዝብን በመክዳቱና ለገዢዎች በመጎንበሱ አይደለም። የሚታገል ኃይል፣ ለህዝብ የቆመ ኃይል በትግል ሂደት ሊሳሳት ይችላል። የሰማይ ቅርበቱ ለተቀማጭ ብቻ ነውና። የኢህአፓ ታሪክ ግን ለህዝብ መስዋዕት እንጂ ህዝብን ክዶ ጨቋኞችን ማማከርና መደገፍን የሚያንጸባርቅ አይደለም። ኢህአፓ ፖለቲካ ማለት ኢህአፓን በሆነው መንገድ ሀገርንም ወገንንም ሸጦ ለስልጣን ማብቃት ነው ብሎ አምኖ ቢሆን ኖሮ ከማንም በፊት በስልጣን ለመሰየም ብቃቱም ችሎታውም ነበረው። ዛሬም ቢሆን ለወያኔ ተለጣፊ ለመሆን ቢፈልግ ኢትዮጵያን በግፍ ከሚገዟት ጋር ተሞዳምዶ ለፍርፋሪ ቢዋደቅ ተለጣፊ ነን ከሚሉት ወራዶች ባልተናነሰ የግል ጥቅሙን ጠብቆ የሟች የመለስ ቡችላ ሆኖ በተገኘ ነበር። ይህን አይነት ርካሽና ወራዳ ዓላማ ግን ኢህአፓ ከቶም የሚቀበለው አይደለምና ዛሬም ለኢህአፓ ፖለቲካ ማለት ለሀገርና ለሕዝብ ከመታገል ጋር የተቆራኘ ሆኖ ይገኛል። ለዚህም ነው በአሁኑ ጊዜ ለሕዝብ የሚበጅና የሕዝብን መብት የሚያከብር ሁኔታና ለውጥ እስካልመጣ ድረስ ኢህአፓ ለወያኔ ጸረ ዲሞክራሲ አገዛዝ ሽፋን ሰጪ ሊሆን ከቶም አይችልም፣ አይፈልግም በሚል ድርጅቱ ጸንቶ የቆመው። በጊዜ ሂደት ቀስ በቀስ እንቁላልም በእግሩ ይሄዳልና ታገሱ ብለው ከተመሰረተና ትግል ከጀመረ አራት አስርተ ዓመታት ያስቆጠረውን ድርጅት ሊመክሩ ለሚነሱትም ያለው ምላሽ ሀገርና ሕዝብ ከውድቀት አፋፍና ጫፍ ደርሷልና ትዕግስትም ቅንጦት ነው የሚል የሆነው ለዚህ ነው። በአዲስ አበባ ተንደላቀው የኖሩና አልፎም ከወያኔ ባለስልጣኖች ጋር አስረሽ ምቺውን የተያዙ ተቃዋሚዎችና ምሁሮች የጎደለባቸው ስለሌለ የታገሱን ፖለቲካ ቢሰብኩ ሰፊው ሕዝብ ግን ነገ ለሱም ለሀገሩም ምጽአት ውድቀት ነውና ትዕግስቱ የለውም። የኢህአፓ ፖለቲካ ትዕግስትን የተላበሰ ቢሆንም ኢትዮጵያን ሊያጠፉ የተነሱትን ግን ትላንት እንጣላቸው ባይ ነው። ሊሞዳሞድ አለመከጀሉ ይህ ፖለቲካ ህዝብና ሀገርን የሚጎዳ በመሆኑ ብቻ ነው። ኢህአፓ ከሌሎች የሚለየው ፖለቲካው ለኢህአፓ ጥቅም የተቃኘ ሳይሆን ለህዝብና ለሀገር ጥቅም የቆመ በመሆኑ ነው። ድርጅቱ ገና ካሁኑ አንድ ጣዖት አቁሞም በእሳቸው መሪነት ወደፊት ማለቱን ያልፈለገውም የብዙሃኑ ተሳታፊና ታሪክ ሰሪ ሚና እንዳይታፈንም በመስጋት ነው። ሊመለኩ ጥቂት የቀራቸው አጼ ክቡር ሊቀመንበር ተብሎ ከኔ በላይ አዋቂ ላፈር ያለ ግብዝ ኮሎኔል ጓደኞቹን አፍኖ አሳዶ ብቸኛ ስልጣን የያዘ ወያኔ ያየ ስለሆነ ፖለቲካ ስንል ከምርጦችና አወቅን ባዮች የበላይነት ከጥቂት ፈላጭ ቆራጭነት በጽናት ተጻረን የሰፊውን ጭቁኑን ህዝብ በላይነትና የኢትዮጵያን ሉዓላዊነት ለማስከበር የሚካሄድ ትግልና የሚከፈል መስዋዕትነት ማለታችን ነው። የኢህአፓ ፖለቲካ የደርግ የወያኔና የይስሙላ ተቃዋሚዎች ፖለቲካ አይደለም።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል ሂድ በል ሂድ በል እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል እምቢ በል። የጀግኖች ሀገር የጀግኖች ምድር በአንተ ዘመን ላይ እንዴት ትደፈር? በሰሜን ደቡብ የተነሳኸው በምዕራብ ምስራቅ የተቆጣኸው እምቢ በል እምቢ በል ጠላትን ጥለህ አሸብርቅ በል። እምቢ በል እምቢ በል ጠላትህን ጥለህ አሸብርቅ በል። ሂዲ ለሚቆ ዲዲ እምቢ በል ወገን እምቢ ሂዲ ለሚቆ ዲዲ እምቢ በል ወገን እምቢ።